ሰላም እንደምናችሁ ክቡራን አድማጮቼ፣ ዛሬ እስኪ ዓለምን ስለሚያነጋግረው የእስራኤልና ፍልስጤም ጦርነት አንዳንድ መሰረታዊ እውነታዎችን ላጋራችሁ ፈልጌ ነው። ፍልስጤም እንደ እስራኤል በሀገርነት ለምን አልተመሰረተችም? የሁለት ሀገራት መፍትሄስ ምንድን ነው የሚለውን ሰፋ ያለ ጉዳይ ይዤላችሁ ቀርባለሁ። እናንተም subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑ ግብዣ ነው የሚሆነው። በቅርቡ ሳውዲ አረቢያና ፈረንሳይ ለአስርት ዓመታት የዘለቀውን ለፍልስጤም እስራኤል ግጭት እልባት ለማበጀት በሚል የሁለት ሀገራት ምስረታን አጀንዳ ያደረገ ከፍተኛ ጉባኤ በተባበሩት መንግስታት መርተው ነበር። ጉባኤው በዋነኛነት ያለመው የፍልስጤምን ሀገርነት መሰረት መጣል ላይ ነበር። ሐማስ በእስራኤል ላይ የፈጸመውን ጥቃት ተከትሎ የሁለት ሀገራት ምስረታ ሂደት የራቀ ሀሳብ መስሎም ታይቷል። እስራኤል በምላሹ ጋዛ ላይ የተቀናጀና የማያባራ ጥቃት እየፈጸመች ሲሆን፣ ሁለት ታዋቂ የእስራኤል ሰብአዊ መብት ድርጅቶችን ጨምሮ ዓለም አቀፍ ተቋማት እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው ሲሉ አቤቱታ አቅርበዋል። በጋዛ ያለው ሰብአዊ ቀውስ አስከፊ በሆነበት በዚህ ወቅት የአረብና የአውሮፓ ሀገራት የሁለት ሀገራት ምስረታ ሀሳብ እንዲታደስ እየሞከሩ ነው። ካናዳ፣ ፈረንሳይና ዩናይትድ ኪንግደም ለፍልስጤም ሀገርነት እውቅና እንሰጣለን ያሉ ምዕራባውያን ሀገራት ሆነዋል። ዩናይትድ ኪንግደም የፍልስጤም ሀገርነት እውቅና እስራኤል ማሟላት ባለባት የተኩስ አቁምና ሌሎች ቅድመ ሁኔታዎች ላይ የተመሰረተ ነው ትላለች። እስራኤልም ሆነች የቅርብ አጋሩ አሜሪካም ለ2 ቀናት የቆየውን ጉባኤ ካለማሳተፋቸው በተጨማሪ አሜሪካ ጦርነቱን ለማስቆም በሚደረገው ጥረት ላይ የማይጠቅም ነው ስትል ተችተዋለች። አሜሪካ የራሷን ጥቅም ከማስጠበቅ አንጻር የሁለት ሀገርነት መፍትሄ ሊዋጥላት አይችልም። ለመሆኑ የሁለት ሀገርነት መፍትሄ ምንድን ነው? የሁለት ሀገራት መፍትሄ የሚባለው ከእስራኤል በተጨማሪ ድንበሩ የታወቀ እንዲሁም ደህንነቷ የተጠበቀ የፍልስጤም ሀገር ምስረታን የያዘ ነው። ፍልስጤማውያን እስራኤል በወረራ በኃይል የተቆጣጠረቻቸውን የዌስት ባንክና የምስራቅ ኢየሩሳሌም ግዛቶችን ያካተተች ሀገርን ለመመስረት እየታገሉ ነው። በአሁኑ ወቅት ያለው የእስራኤል መንግስት የፍልስጤምን ሀገርነት እንዲሁም ሉዓላዊነትን ይቃወማል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍልስጤምን የነጻ ሀገርነት ምስረታ አጥብቀው የሚቃወሙ ሲሆን፣ የሁለት ሀገራት መፍትሄም በፖለቲካ ህይወታቸው በሙሉ ሲጻረሩት የኖሩት ሀቅ ነው። ሊዋጥላቸውም ሊያላምጡትም አይቻላቸውም። ኔታንያሁ ሐማስ ከፈጸመው ጥቃት 2 ሳምንት በፊት በተባበሩት መንግስታት ጠቅላላ ጉባኤ ላይ ለእስራኤልና ለአረብ ጎረቤቶቿ የሰላም ዘመን አዲስ መባቻ በሚል ንግግር አድርገው ነበር። ጠቅላይ ሚኒስትሩ ለሩብ ምዕት ዓመት ባለሙያ ነን ባሉ እስራኤል እንዲሁም የወደፊቷ ፍልስጤም በዮርዳኖስ ወንዝና በሜዲትራኒያን የሚገኘውን መሬት ተጋርተው የሁለት ሀገራት መፍትሄ የሚሉ ሀሳብ አንድ የሰላም ስምምነት ማምጣት ግን አልቻሉም ብለዋል። በ2020 እኔ በተሟገትኩለት እቅድ በአጭር ጊዜ ውስጥ አስደናቂ ምርት አገኘን። በ4 ወራት ውስጥ አራት የሰላም ስምምነቶችን ከአረብ ሀገራት ጋር መድረስም ችለናል ይላሉ ኔታንያሁ። አክለውም ኔታንያሁ የጠቀሱት በፕሬዚዳንት ዶናልድ ትራምፕ የመጀመሪያ የስልጣን ዘመን በአሜሪካ አሸማጋይነት የተደረሱትን የአብርሃም ስምምነቶችን ማለታቸው ነው። ስምምነቱ ፍልስጤማውያን እስራኤልን የማፍረስ ህልማቸውን ትተው እውነተኛ የሰላም መንገድ እንዲቀበሉ የሚያደርግ ነው ብለዋል። ኔታንያሁ በመቀጠልም አዲሱን የመካከለኛው ምስራቅ ካርታ ከፍ አድርገው እያሳዩ ሲሆን፣ በዚህም የሁለት ሀገራት መፍትሄ ማብቃቱን የሚጠቁም መልእክት አስተላልፈዋል። የሁለት ሀገራት መፍትሄ አመጣጥና የነበሩ ተስፋዎች። የሁለት ሀገራት ምስረታ መፍትሄ አመጣጡ የተባበሩት መንግስታት በአውሮፓውያኑ 1947 ፍልስጤምን ለሁለት የመክፈል እቅድ በወጠነበት ጊዜ ነው። ብሪታንያ በቅኝ ግዛት በኋላም በበላይነት ታያት የነበረችውን ፍልስጤምን ለሁለት ለመክፈል ሁለት ሀገራት መመስረት የሚል እቅድ ነበራት። እስራኤል በፈረንጆቹ 1948 በአገርነት ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን፣ ይህንን ፍልስጤማውያኑ ናቅባ ወይንም ታላቁ እልቂት ሲሉ ይጠሩታል። ከቀያቸው የተፈናቀሉ ፍልስጤማውያኑ አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል ሶስት አራተኛው የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻቸው ዌስት ባንክ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት ድርጅት መረጃ ያሳያል። እስራኤል ከዚህም በኋላ በአውሮፓውያኑ 1967 በተደረገው የመካከለኛው ምስራቅ ጦርነት የፍልስጤማውያን ግዛት ተብለው የተከፈሉትን ዌስት ባንክና ምስራቅ ኢየሩሳሌምን ተቆጣጥራለች። ሆኖም የሁለት ሀገራት ስምምነት ረቂቅ የወጣው ከዓመታት በኋላ በአውሮፓውያኑ 1993 ነበር። እስራኤልና ያሲር አራፋት የሚመሩት የፋታህ ክፋይ የፍልስጤም ነጻ አውጪ ድርጅት PLO ኖርዌይ ከኋላ ሆና ባደረገችው ስምምነት የጋራ እውቅና በመስጠት ነበር ስምምነቱ የተረቀቀው። ሆኖም ይህ የኦስሎ ስምምነት ተግባራዊ መሆን አልቻለም። በዚህም መሰረት ለሰላም በተሰኘው ስምምነት መሰረት እስራኤል በአውሮፓውያኑ 1967 በነበረው ጦርነት በወረራ የያዘቻቸው ግዛቶች ላይ የፍልስጤም ባለስልጣን ራሱን በራሱ እንዲያስተዳድርና አስተዳደር እንዲመሰርት ይላል። ነገር ግን እስራኤል በወረራ የያዘቻቸውን ግዛቶች ላለመልቀቅ እንዲሁም የአይሁድ ሰፈራዎችን ማስፋት በመጀመሯ ሊሳካ አልቻለም። በተጨማሪም የተባበሩት መንግስታት ፍልስጤም ለሁለት እንድትከፈልና እስራኤል ተብላ በሀገርነት ስትመሰረት በመቶ ሺዎች ያፈናቀለቻቸው ፍልስጤማውያን ወደ ቀያቸው በቋሚነት ያለመመለስ ጉዳይ እልባት ያገኘ ነገር አይደለም። እስራኤል በአውሮፓውያኑ 1967 የጠቀለለቻትና በሁሉም ማህበረሰቦች እንደ ቅዱስ ስፍራ የምትታየው ምስራቅ ኢየሩሳሌም ጉዳይ አከራካሪነቱን እስካሁን ድረስ ቀጥሏል። ከዓመታት በኋላ በአውሮፓውያኑ 2000 በዚያው ጊዜ የአሜሪካው ፕሬዝደንት ቢል ክሊንተን አሰናጅነት በካምፕ ዴቪድ በነበረ የዝግ ስብሰባ ላይ የወቅቱ የእስራኤል ጠቅላይ ሚኒስትር ኢሁድ ባራክና የፍልስጤም አስተዳደር ፕሬዝዳንት አረፋት ቢገናኙም መፍትሄ ላይ ሳይደርሱ ቀረ። ሁለቱ ወገኖች ስምምነት ላይ ላለመድረስ እርስ በርሳቸው ተወቃቅሰዋል። የእስራኤልና አጋሩ አሜሪካ ባለስልጣናት ያሲን አረፋት ብዙ የሰጣቸውን ስምምነት ውድቅ አድርገዋል ሲሉ ወቅሰዋቸዋል። ፍልስጤማውያን በበኩላቸው ካነሷቸው በርካታ መስፈርቶች ለምሳሌ ምስራቅ ኢየሩሳሌም የፍልስጤም መዲና መሆንን ጨምሮ በርካታ ጉዳዮችን ስምምነቱ አለማሟላቱ ማጭበርበሪያ ሲሉ ጠርተውታል። በአውሮፓውያኑ 1987 በጋዛ የተመሰረተው ሐማስ ይህንን የኦስሎን ስምምነት ፍልስጤማውያንን ያሳጣ ነው ሲል አልቀበለውም አለ። ከኦስሎ ስምምነት በኋላ ፍልስጤማውያን የተነሱበት ሁለተኛው ኢንቲፋዳ ወይንም አመፅ በአውሮፓውያኑ 2000 ተነሳ። ለዚህም መነሻው የነበረው በወቅቱ የእስራኤል የተቃዋሚ መሪ የነበሩት ጀኔራል ኤሪኤል ሻሮን በወረራ በያዘቻቸው ምስራቅ ኢየሩሳሌም በሚገኘው አላቅሳ መስጊድ ግቢ ውስጥ 1000 የሚሆኑ የታጠቁ ፖሊሶችና ወታደሮች ውስጥ በድንገት ሰብረው መግባታቸው ነው። ያንን የፍልስጤማውያንን ተቃውሞ ተከትሎ የእስራኤል ፖለቲካ ወደ ቀኝ ክንፉ ማምራት ጀመረ። ከኦስሎ ስምምነት ጀርባ የነበረው የእስራኤል ሊበራል ፓርቲ የነበረው ተሰሚነት እየቀነሰ ሰፈራን የሚደግፈው ቀኝ አክራሪ ቡድን ታዋቂ እየሆነ መጣ። ተቃውሞ ያነሱት ፍልስጤማውያን በእስራኤል ወታደሮች በኃይለኛው ተመቱ። በአውሮፓውያኑ 2001 ወደ ስልጣን የመጡት ኤሪያል ሻሮን ካቢኔያቸው ፍልስጤማውያንን ከእስራኤላውያን የሚለይ ትልቅ አጥር እንዲገነባ ጸደቀ። አረፋት እስካረፉበት የአውሮፓውያኑ 2004 ድረስ በራማላህ እንዲወሰኑ ተደረጉ። የሰብአዊ መብት ተቋማት ይህንን አጥር ህገወጥ ሲሉ የሚፈርጁት ሲሆን ሻሮን ይህንን የገነቡት እስራኤላውያንን ከፍልስጤም ጥቃት ለመከላከል ነው ብለዋል። ሆኖም በሂውማን ራይትስ ዎች ሪፖርት መሰረት ይህ በወረራ በተያዘች ዌስት ባንክ ባሉ የእስራኤል ሰፈራዎችን አካባቢ ግንብ መገንባቱ በሺዎች የሚቆጠሩ ፍልስጤማውያን ከቀረው ዌስት ባንክ ለማቆራረጥ ነው ብለዋል። ሻሮን ከአውሮፓውያኑ 1970ዎቹ ጀምሮ ፍልስጤማውያንን በማፈናቀል በርካታ መንደሮችን ወደ እስራኤል ሰፈራ በመቀየር የሰፈራ አባት የሚል ስያሜ ማግኘታቸውን ሂውማን ራይትስ ዎች ከዓመታት በፊት ካወጣው ጽሑፍ መረዳት ይቻላል። ከዚያ በኋላም ፖለቲካዊ ድርድሮች አልቀጠሉም። በተጨማሪም እስራኤል በግብጽ ትብብር ጋዛን በሙሉ ዘጋች። በጋዛ ታጣቂዎች ሮኬት የሚያስወነጭፉ ሲሆን እስራኤል በበኩሏ የቦምብ ጥቃቶችን እንዲሁም የእግረኛ ሰራዊት ጥቃቶቿንም ቀጠለች። በአውሮፓውያኑ 2006 በፍልስጤም አስተዳደር በተካሄደ የምክር ቤት ምርጫ ሐማስ አብላጫ ድምፅ መያዝ ቻለ። በርካቶች ፋታህ የፍልስጤም ነጻነትን ማምጣት ባለመቻሉ ተሰላችተው ስለነበረ ሐማስ ስፍራውን በግንባር ቀደምትነት ያዘ። ሆኖም ሐማስ የፍልስጤምን አስተዳደር ከጋዛ በኃይል ማስወጣቱን ተከትሎ ጋዛን የትጥቅ ትግል ማዕከል በማድረግ ዌስት ባንክን ከሚመራው እና በኦስሎ ስምምነት እመራለሁ ከሚለው ፋታህ ተገነጠለ። ሐማስ በተጨማሪም በጋዛ ወታደራዊ አቅሙን ጨምሮ ከሊባኖስ ሄዝቦላ ጋር በመተባበር Axis of Resistance በሚል ጥምረት ከእስራኤል ጋር ሲፋለሙ ቆይተዋል። ነገር ግን ሐማስ ከረዥም ጊዜ በኋላም የትጥቅ ትግል በማቆም እስራኤል በወረራ በያዘቻቸው ግዛቶች የፍልስጤምን አገር የመመስረት እንዲሁም የፖለቲካ ውይይቶች ሊኖር እንደሚችል የሚጠቁሙ አቋሞችን አንጸባርቋል። ሆኖም ሐማስ እስራኤል እንድትጠፋ የሚጠይቀውን አንቀጽ ከቻርተሩ ያላወጣ ሲሆን በርካታ አመራሮቹን የገደለችው እስራኤል መቼም ቢሆን ሐማስን ሳላጠፋ አልቀርም ስትል ትደመጣለች። እስራኤል በጋዛ ከምትፈጽማቸው ጥቃቶች በተጨማሪ በወረራ በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ሰፈራዎችን እያስፋፋችም ትገኛለች። እዚያ ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆኑ 160 ሰፈራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፉ ማህበረሰብ እስራኤል እያደረገች ያለው ሰፈራ በዓለም አቀፍ ሕግ መሰረት ሕገ ወጥ ነው ሲል ይኮንናል። ማን ጆሮ ሰጥቶት?
እስራኤል ይህን አትቀበልም። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪዎች ጥምረት የሆነውን መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፈራዎች እየተስፋፉ ይገኛሉ። የጋዛ ጦርነትም እንዲሁ ለእነዚህ ሰፈራዎች መበራከት በር መክፈቱም ይነገርለታል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያኑ ላይ የሚፈጽሟቸው ጥቃቶች መባባስም ተገልጿል። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል የጸጥታ ኃይሎችና በእስራኤል ሰፋሪዎች ተገድለዋል። የመስከረም 2015 ዓ.ም ጥቃት ተከትሎ ኔታንያሁ በፍልስጤም አገርነት ምስረታ ላይ የሚያነሱትን ተቃውሞ በጽኑ የቀጠሉ ሲሆን የእስራኤል ሕልውና አደጋ ውስጥ የሚከት ነው ሲሉም ተሰምተዋል። ኔታንያሁ የጋዛ ሰርጥና ዌስት ባንክን ጨምሮ ከዮርዳኖስ ወንዝ በስተምዕራብ በሚገኙ ሁሉም ግዛቶች ላይ በበላይነት ጥበቃውን እንደሚይዙ ተናግረዋል። የእስራኤል ፓርላማ በቅርቡ የፍልስጤም ሀገርነት መመስረት ውድቅ የሚያደርግ የውሳኔ ሀሳብ አጽድቋል። የቀኝ ክንፍ አክራሪ የኔታንያሁ ደጋፊዎች እስራኤል ጋዛን ጨምሮ የፍልስጤማውያንን መሬት በሙሉ እንድትጠቀልል ሲናገሩ ይደመጣሉ። አንዳንዶቹ ደግሞ ፍልስጤማውያን በሙሉ ከጋዛ ለዘለቄታው በግዳጅ እንዲፈናቀሉ የሚሉ ሀሳቦችን ይወረውራሉ። የእስራኤል ጦር በቅርቡ በጋዛ የሚኖር ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስትር ትዕዛዝ መስጠታቸውም ተዘግቧል። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ በማቋቋም በመጀመሪያ 600 ሺህ ፍልስጤማውያን የሚቆዩበት ካምፕ፣ ከዚያም አጠቃላይ 2.1 ሚሊዮን የጋዛ ሕዝብ የሚያኖር ነውም ተብሏል። ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸውም ተገልጿል። የሐማስ ወታደራዊ ከፍተኛ መሪዎች እንዲሁም የኢራን ወታደራዊ መሪዎች የገደለችውና ሂዝቦላን ያዳከመችው እስራኤል በጋዛ ከ60 ሺህ በላይ ፍልስጤማውያንን መገደላቸውን ተከትሎ ዓለም አቀፉ ማህበረሰብ ወደ ሰላም እንድትገባ እያደረገ ያለው ጫናም ጨምረዋል። በአረብ ሀገራትና በአውሮፓውያኑ የተደገፈው የተባበሩት መንግስታት ጉባኤ እንዲሁም በቅርቡ እንደ ፈረንሳይና ካናዳ ያሉ ሀገራት ለፍልስጤም ሀገርነት እውቅና እንሰጣለን ማለታቸውን ተከትሎ እስራኤል ወደ ሁለት ሀገር መፍትሄ እንድትመጣ እያደርጋታል የሚል እሳቤም አለ። በታሪክ የሁለት ሀገራት መፍትሄን ስትሻ የነበረችው አሜሪካ ከዚህ ሀሳብ ርቃለች። የአሜሪካው ፕሬዚደንት ዶናልድ ትራምፕ ይህን የተባበሩት መንግስታትን ጉባኤ ቢቃወሙም የሁለት ሀገራት መፍትሄ ላይ ያላቸው አቋም ግን እስካሁን ግልጽ አላደረጉም። በቅርቡ የረዥም ጊዜ መፍትሄ ላይ እንዲደረስ እስራኤል ላይ ጫና ሊደረግባት ይገባ ይሆን ሲሉ የተጠየቁት ትራምፕ ሐማስን እንደ መሸለም ሊቆጠር ይችላል ሲሉ ጥያቄውን ውድቅ አድርገውታል። የሁለት ሀገር መፍትሄ ውይይቶች ለማደስ በሚደረገው ጥረት የአሜሪካ ድጋፍ ከሌለ ወደፊት ሊራመድ ይችላል ይሆን በሚለው ላይ ጥያቄ አጭሯል። ምክንያቱም አሜሪካ ሌላዋ እስራኤል፣ እስራኤል ሌላው አሜሪካ ናትና ማን ያርዳ የቀበረ ማን ይናገር የነበረ ነውና ከፊታችን እስራኤልና ሐማስ እንዲህ እየተጋደሉ እየቀጠሉ ነው። ምን ይሆን? አብረን የምናየው ነው የሚሆነው። Subscribe፣ like፣ share፣ comment እያደረጋችሁ እንዲህ አይነት ታሪካዊ ዳሰሳዎችን ወደ እናንተ አደርስላችኋለሁ።